ማንም ሰው፣ ማንም እዚህ ምድር ላይ የምታውቁት በራሱ የሚተማመን ሰው በራስ መተማመኑን ከእናቱ ማህፀን ይዞ መጣ ሰው አይደለም። በራስ መተማመኑን በጊዜ ሂደት ውስጥ ገንብቶታል እንጂ። እኔና እናንተም በራስ መተማመናችንን መገንባት እንችላለን። በራስ መተማመን የሚገነባ ነገር ነው። በራስ መተማመን ጠባይ ነው፣ የሚያድግ ክህሎት ነው፣ ችሎታ ነው። ነገር ግን በራሳችን ከመተማመናችን በፊት በራሳችን መተማመን የፈለግነው ለምንድን ነው? ጸሐፊ ለመሆን፣ አትሌት ለመሆን፣ ዘፋኝ ለመሆን፣ ሰባኪ ለመሆን፣ ሀገር መሪ ለመሆን፣ ምን ለመሆን ነው በራስ መተማመናችን የፈለግነው? ለምሳሌ ጸሐፊ ለመሆን ከሆነ በመጀመሪያ በራሳቸው የሚተማመኑ ጸሐፊዎች ከመሆናችን በፊት በራሳቸው የሚተማመኑ ጸሐፊዎችን ፈልገን ማግኘት አለብን። የእነሱ ተማሪ መሆን አለብን። የእነሱ መጽሐፍ ማንበብ፣ style ኣቸውን ማንበብ፣ እንዴት አድርገው እንደሚጽፉ ታሪካቸውን ማየት፣ ወኔያቸውን፣ motivation ኣቸውን ከየት እንደሚወስዱ ማየትና እነሱ ያደረጉትን ነገር ካየን በኋላ የራሳችንን እስክሪፕቶ ይዘን መጻፍ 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 አለብን። አሁን ያለንበት ጊዜ እጅግ የተባረከ ጊዜ ነው። የጻፍነውን ጽሁፍ test ማድረግ እንችላለን። ማህበራዊ ሚዲያ ላይ በመፖሰት ሰዎች ይተቹት፣ አቃቂር ያውጡ፣ ይሄ ትክክል አይደለም፣ ትክክል ነው ይበሉ። ነገር ግን ከዛ ጽሁፍ ውስጥ እየተማርን እየተማርን ነገ ለምንሆነው በራሳቸው የሚተማመኑ ጸሐፊዎች ግብአት ይሆነናል። የሆነ ቀን በራስ መተማመናችን ያድጋል ማለት ነው። ነጋዴ መሆን የምንፈልግ ከሆነም እንደዛ ነው። የራሳችንን ቢዝነስ ለመጀመር፣ የቢዝነሳችን ስራ አስኪያጅ ለመሆን፣ ሰዎችን ቀጥሮ ለማሰራት፣ ደንበኛ ለማገልገል፣ ብዙ ገንዘብ ለማግኘት በራስ መተማመን ከአንዳንድ አይመጣም። መጀመሪያ መማር አለብን። ከምድራችን ምርጥ ነጋዴዎች፣ ምርጥ የቢዝነስ CEO ዎች እንዴት ነው የሚነግዱት? እንዴት ነው ገበያ ውስጥ ያለውን ጨዋታ የሚያሸንፉት? ሰዎቻቸውን የሚያነቃቁት፣ ደንበኞቻቸውን እያገለገሉ ብዙ ገንዘብ የሰሩት እንዴት ነው? እንዴት በራስ መተማመናቸውን አሳደጉ? የእነሱን መጽሐፍ ማንበብ፣ የእነሱን interview መከታተል፣ የእነሱን ቪዲዮ ማየት፣ እነሱ ያደረጉትን ነገር ማድረግ ከቻለን እኛም እንደነሱ የተሳካላቸው በራሳቸው የሚተማመኑ ነጋዴዎች መሆን እንችላለን። ተማሪዎች ከሆንም እንደዛው ከጎበዝ ተማሪዎች እንማር። እንዴት እንደሚያወሩ፣ እንዴት ፈተናቸውን እንደሚሰሩ፣ እንዴት assignment እንደሚሰሩ፣ እንዴት research እንደሚያደርጉ እንይ፣ እንማር። ጥሩ ጠባያቸውን፣ ጥሩ quality ያቸውን እንውሰድ። እኛም በራስ መተማመናችንን እናሳድግ። ጥሩ እናትና አባት መሆንም በራስ መተማመን ይጠይቃል። አንዲት ጥሩ እናት ወይም ጥሩ አባት በራስ መተማመናቸውን ማሳደግ ይችላሉ። ጥሩ ከሆኑ እናትና አባቶች በመማር እነሱ ልጆቻቸውን እንዴት እንደሚያሳድጉ፣ እንዴት ስነ ምግባራቸውን እንደሚቀርጹ፣ እንዴት እንደሚመክሯቸው፣ እንዴት እንደሚያበሉ፣ እንደሚያጠጧቸው ይሄንን በማየት በራሳቸው የሚተማመኑ እናትና አባቶች መሆን እንችላለን። ስራችን ምንም ይሁን ምንም፣ ዓላማችን ምንም ይሁን ምንም፣ የምንፈልገውን ነገር በራስ መተማመን ተሞልተን ማሳካት እንችላለን። ነገር ግን ለመማር ዝግጁ መሆን መቻል አለብን። ለመሳሳት ዝግጁ መሆን መቻል አለብን። ለማደግ ዝግጁ መሆን መቻል አለብን። ይህንን የምናደርግ ከሆነ በራስ መተማመናችን ያድጋል። በራስ መተማመን process እንጂ ከአንዳንድ የሚመጣ ሂደት አይደለም። ልክ እንደ ኪኒኒ የሚዋጥ አይደለም፣ ወይም ደግሞ በመርፌ የሚወጋ ነገር አይደለም። Process ነው፣ ሂደት ነው። በስህተት ውስጥ፣ በመውደቅና በመነሳት ውስጥ የምናዳብረው ክህሎት ነው። በራሳችሁ ተማመኑ። እኔ አምንባችኋለሁ። አመሰግናለሁ።